ማለት በልጆቹ አሁን በታላቅ እንደዚህ በልጆቹ በ2 አመት በ3 አመት በወለዱት ልጆች አበላልጠው ነው ሊነግሩ የሚፈልጉት። ወይም ደግሞ እከሌ እኮ ያገባሽ ጊዜ ነው የተወለድሽው የሚለኝ እንጂ አይ እንትን አያውቅም።
No፣ አሁን ሸዊት የትግራይ እኛ ኤርትራ፣ እኔ ኤርትራ ተወልጄ ነው ያደግኩኝ።
አለው።
ከዛ ቤተክርስቲያን ውስጥ አዎ።
ካርድ አለ። ቤተክርስቲያን ሳይሆን የተወለደችበት ካትብ እንትን ክታቤት የምትሰጭበት ሕክምና ነው እናት።
ሕክምና ውስጥ ሕክምና ውስጥ ለማለት ነው።
እኛ ሰፈር ውስጥ ነው የተወለዱ ማለት አያቴ ናቸው የሚያስወልዱት የነበሩት እኛ ሰፈር።
Okay፣ በቤት ነው የተወለደችው።
ግን በቤት ቢወለድም እኮ የሚወሰድ አለ።
ላላ ሸዊት አይደለም። ከተማ የተወለድንና ገጠር የተወለድን ለብቻ ይሆናል። ያ
ቤት ውስጥ ነው የተወለድነው። ግን ቤተክርስቲያን ክርስትና ስንነሳ ሊኖር ይችላል።
አዎ አለ።
ያ አለ።
የሚመዘገበው የክርስትና ስምሽን ሲጻፍ አለ እኮ መዝገብ አለው።
የቄስ ስምሽ አለ።
በቃ እኔ ቤተክርስቲያን እሄዳለሁ። ደብረ ገብርኤል እሄዳለሁ።
አዎ፣ ፈልጉ በይ። አንቺስ ከፋት እዚህ፣ አንቺስ ከፋ።
ፈልግ በይ አንቺ ቤተክርስቲያን ስምሽ አለ እኮ እዛ።
ሲናም እንደዛ ፈለግ አድርጎ
እሄዳለሁ። እስኪ ያው
Okay፣ ያ ልክ ነሽ።
እንትን ብለን ስለምንኖር
በነገራችን ላይ እድሜን detail ቢታወቅ ጥሩ ነው፣ ግን የዛን ልወቅ ብዬ አልደርቅበትም።
እሺ ለማዘር ለምን አልጠይቅሻቸውም?
حبيبتي።
لا ውዴ እንደሚባል ማለት እድሜሽ ማወቅ አለብሽ እንዴ! እድሜሽ ማንነትሽ ማወቅ አለብሽ እንዴ! ግዴ ይልሻል ውዴ። እሺ።
ግድ ነው እንዴ?
ያ target አድርጊበት።
ለመጠበቅ ነው እንማር።
እርፍ በስመ አብ ወልድ መንፈስ ቅዱስ።
ሞትበት
አንቺ
የኔ ውድ ሲናዬ፣ የኔ ውድ የ21ኛ ክፍለ ዘመን ልጅ ነሽ የኔ ውድ። እሺ መጠየቅ እኮ አይከፋም። ገባሽ?
አንድ ነገር ልንገርሽ፣ ማንም ሰው የተወለደበትን ቀን ቢያውቅ መልካም ነው፣ ደስ ይላል። የማታውቂው አጋጣሚ
97 ማነው 97 የተወለደችው? የኔ ጨረቃ ሩታዬ። Okay፣ በ97 በ19
ልክ ነሽ፣ ግን ውዴ ማለት ነው ገባሽ? ማወቅ ያለብሽና የሌለብሽ ነገሮች አሉ በህይወትሽ ላይ።
እድሜ እኮ አላቅም እኮ ሳይሆን የተወለድኩበትን ወርና ቀኑን አላቅም። ያ የማይታወቅበት ደግሞ ራሱን የቻለ ታሪክ አለው። ስለዚህ እኔ አልጨነቅም።
ዓመተ ምህረት ግን ሊኖር ይችላል።
የራሱ የቻለ እውቀት፣ ቆይ እስኪ የራሱ የቻለ background ስላለው ነው እንጂ እድሜሽ ታውቂዋለሽ። Okay፣ በእንደዚህ ከሆነ እንስማማለን።
የራሱ የሆነ ታሪክ ስላለው ከእናንተ ጋር በተያያዘ ጋር አልጨነቅበትም።
እሺ፣ sorry።
ቦታ
Sorry, sorry ነው፣ so sorry, sorry።
አሁን ይቅርታ ጠየቃችሁ ለምንድን ነው?
በ77 የተወለደ ያላችሁ እዚህ ውስጥ?
ላ background ወይ ራሷ 77 እናንተስ ከፋ።
ምን ይባላል አንቺ ያኔ
እንዴ በ77 የተወለደ እኮ ሁሉ ድርቅ እርታታ።
ዳዊት እኔ ማለት ነው ትዙ የ98 ነው የተወለድኩት።
በ1998፣ በ1998 okay።
እንዴ 77 ማለት እኮ እናቴ ልጅ እያለች ማለት ነው እናንተ።
በ1998 ያለው ማነው? ሰላም።
አይደለም የእናቴ 77 ልጆች ነበርን ስትል እሰማታለሁ ማዘሬ።
98 አይደል 27 ዓመት ነው እኔ አሁን።
እና 90
አይደለም ንግስቴ ማለት ነው። 1998 የኛለች ከ18 አሁን 18 ዓመትሽ ማለት ነው። ያንቺስ ከፋ።
ዋ አንቺስ ከፋ። ምነው ጡጣ ጉዝልኛል?
በስንት ዕድሜሽ ነው ገጠር
አዎ ያኔ ነው እኮ የተወለድኩት ማሬ።
ማናት እሷ?
እሺ በቃ ዳይፐር እና ጥጦ ለንግስቴ ያስፈልጋታል። Anyway አውሩ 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 አውሩ። የኔስ ከፋ።
አንቺ ትዝታ ዓመተ ምህረት የተወለድንበት ብላችሁ ደግሞ አሁን ማለት ነው ታርጋ አድርጎ ነገ ይርገጡን። እሺ ነፍሳችሁ አይማር።
ማናት ይቺ? እኔ በ99 የምትላለች ደግሞ።
ሩታ።
በአንድ
እኛ ሩታ እኮ ብዙ ነው እኮ ሩታ ሲም እኮ ወይኔ።
99 ከሆነች እሷ ደግሞ ማለት ነው።
18
20
ላ 19 እንጂ 19 ዓመቷ ነው እንጂ በ1999 እኮ 19 ዓመቷ ማለት ነው።
እንዴ?
በ1999 ከሆነ እኮ ማለት ነው አንድ
1999 ካለ 18 ወደ 19 ወደ 19።
18።
እዚህ ጋር እኔ ብቻ ነኝ 27፣ ሌላው ከዛ በታች ነው ያለው። ግድ እኮ ነው።
ዝም በይ አንቺ።
አይደለንም እኛ ራሳችን
እኔ 45 ነኝ። እኔ ከአንቺ በላይ ነኝ። እኔ 45 ነኝ።
እኔ 70 ነኝ።
አንቺ ጥሩ፣ እኔ ሞተ ነኝ። ፈጣሪ ሆይ የአፌን አይተህ
ያኑርሽ።
በቃ ዛሬ ማለት ነው የመታዘዝ ቀን ነው፣ ፍርድ ቀን ስለሆነ ታዘዛችሁ።
የዘንድሮ እድሜ ተናዘን እንውጣ። አይተው ተው። ምክንያቱ የእህታችን background እንትን ስለሚላት እኔ የምለው ትዝታ ማለት ነው።
1 አመትሽ ነው።
እንጂ 90 ስሙ እዚህ ጋር ደግሞ 94፣ እዚህ ደግሞ 94።
ከሲና ጋር አውርታችኋል? በውስጥ አውርታችኋል? በውስጥ
ተይ እንጂ።
ቲቲን አስገቢያት፣ ቦታ አለ።
አውርታችኋል? ስለራሷ?
ቲቲን ሳቢ።
ብዙ ማለት ነው። የሆነ ቤት ላይ ነበርኩና follow መልሽ አለችኝ ሩታዬ። ከዛ follow መለስኩላት። ከዛ እስኪ tap tap አድርጉ ወዲህ ለወሬ ቁጭ ብሎ ሲያዳምጡ ተመልከቱ። እኔ እኮ ቲክቶክን እፈራለሁ። ነገ ሌላ ቦታ ይፖስቷቸው።
ነገ
እና ግን እኮ ጠብቂ ራስሽን እኮ አሁን ቀን ነው ቀን
ነገ ሩታ መታ ነበር እያሉ።
ኧረ ሞታ
ሲናዬ፣ እንደ እህትሽ ምነግርሽ ነገር አለ እዚህ ጋር። አንደኛ ነገር confidence ሊኖርሽ ይገባል። እሺ፣ ማንም down ሊያደርግሽ አትፍቀጂ። ሚዲያ ላይ እስከመጣሽ፣ ቲክቶክ ላይ ቪዲዮ ላይ እስከወጣሽ ማለት ነው ብዙ ጥሩ ብዙ መጥፎም አለ።
እኔ ልንገርሽ ማሪ፣ እኔ ልንገርሽ፣ እኔ በጣም እናደዳለሁ። የእውነቴን ነው የምልሽ። እንዲህ ፀጉርሽን ይዘሽ ንጭያት ንጭያት ነው የምለኝ በማያገባቸው እንደ ክርምት ዝንብ ጥልቅ ሲሉ ማለት ነው። አሁን እኔ የማልዋሻችሁ ነገር በቢጫ ሺቱ ላይ የመጣው ስድብ ናዳ ሁሉ ማርያምን እኔ ሩቲ ላገኛት ግን እንደ ጉድ ነው ቁጭ አድርጌ እንደ ድራማ ማውራት ማለት ነው። በሳቅ ነው የምትሞተው። ጠብቁ። ያ ሁሉ ናዳ ሲወርድብኝ እነዛ ሰዎች ማን ናቸው? ተናድጄ አይደለም ግን እኛ ማንን ገባችሁ አይደለም? ሁላችንም የሁላችሁ ተከናንቦ የዘመረ ሁሉ እውነት ጻድቅ ነው ማለት አይደለም። እውነት ለመናገር ማለት ነው።
ሩታዬ ሳቢያት መሲ።
ማናችንም ተረዳችሁኝ አይደለም? በቃ መሀሪው እግዚአብሔር ነው። አሁን እኔ ሩታን አለኝ ለእሷ መጥፎ አመለካከት የለኝም። ለእሷ ለምን አልከታተልም አላይም። እኔ ዩቱብ እገባለሁ፣ ማይ ድራማ አለ፣ ድራማ ናቸው ይወጣሉ። ስብከት ወይ መዝሙር ባዳምጥ ነው በቃ አልገባም ማለት ነው። ብዙ ጊዜ አላይም፣ ለእንደዚህ አይነት ነገር ቦታ አልሰጥም። More ግን አሁን ደግሞ ትንሽ የሆነ እኮ መሰሙ ነገር አለ። የእሷን ነገር ስሰማ የምትሰራቸውን ስራዎችን act ኦቿን ሳይ ግን የሆነ ውስጣችሁ የሚገባው ውስጣችሁ የሚቆስልለት ሰው አለ። Still አሁን የትላንትናው እየሰራችሁ ላይ የሆነ ስታለቅስ የሆነ ለ act አይደለም። እዚህ ጋር አይታችሁ ከሆነ ደም ስሯ ወጥቶ ነበር። በደንብ ነው ያየኋትና በደንብ ነው የተሰማኝ። ማርያምን ነው የምላችሁና ሰው እንዲቀርባችሁ ሳታዩት ወይ ውስጣችሁ ውስጡን ገብታችሁ ሳታዩ ይሄ ፊት ለፊቴን ስላያችሁ ብቻ ጀርባዬን ሳታውቁ ሰው መናገር ማንም ሰው አይቻልም። በቃ ሁሉም ሰው የራሱ የሆነ ነገር አለው፣ የራሱ የሆነ contact አለው። አሁን አንድ ሰው እልም ያለ ቲክቶክ ላይ ሊጨፍር ይውላል፣ ግን ማታ ከፈጣሪ ጋር ያለውን ግንኙነት አናውቅም። ግን ደግሞ ዝም ብለን እንደመጣልን ምላሳችን እንደ እባብ ምላስ ማርዘም፣ ራሳችን እንደ መርዝ መርጨት ማለት በጣም ነው የሚያስጠላው፣ በጣም ነው የሚያናድደው። እንደዚህ አይነት ሰዎች በጣም ያናድዱኛል። እና ሲጀመርም እኔ ቲክቶክ የመጀመሪያ አይደለም ይሄ፣ maximum ወደ 3 ዓመት ከዛ በላይ ይሆነኛል። ግን ቦታ አልሰጥም። እኔ ሲለኝ አጠፋለሁ፣ ሲለኝ አዲስ እከፍታለሁ። ብገባም እኔ መንፈሳዊ ቤት ነው የምገባው፣ መንፈሳዊ ማህበራት ላይ ነው ሁሉም ጊዜ ያለሁትኝ እና እንደውም እንደዚህ በቃ የምንቀላለድበት የምንጫወትበት ቤት ላይ አልገኝም። ያ ነው እንጂ አልሰዳደብምም አልነካካም። እንደዛ የሚሳደቡት የሚያሰድብም ነገርም የለም። ግን በቃ ሰው ሁሉ ኧረ ፈጣሪ ኧረ ተውኝ፣ እንደው ተውኝ። እዚህ ቲክቶክ ላይ ያበደ ሰው ብቻ ነው ያለው። እንደው የሚታከም ሰው ካለ 66 ሰው አለ እዚህ ጋር የዶክተር ሂሳብ በኔ አስተላልፉልኝ። እነሱ ብቻ
ያንቺ ከፍ
ምን አልሽ? ምን አለች?
ነገ ማለት ነው ሲናዬ ማለት ነው ነገ ማለት ነው አጥቦ ጨምቆ፣ ቆይ፣ አጥቦ ጨምቆ አስጥቶ ካደረጉሽ እኔ የለሁበትም።
አትኑሪበት።
እናንተ አይደለም እናንተ ቆይ እስኪ እኔ ልረዳው። የምን ሕክምና ነው ያለችው? ወይ በምንድን ነው?
ሸዊትዬ።
አንቺ እዚህ የሚሳደቡት ሩቴን የሚነቅፉ background ዷ ሳያውቁ በውጭ የሚፈርዱሽ ሁሉ።
ልንገርሽ ሸውዬ ስሚኝማ፣ እዚህ ጋር 65 ሰው አለ። እስማን ያጀማ ይኸውላችሁ በማያገባችሁ ዘው ብላችሁ የምትገቡ፣ እኛ አዋቂ ነን የምትሉ፣ የምትሳደቡ፣ ሾጥ የሚያረጋችሁ ማለት ነው። ዶክተር ከፈለጋችሁ ኢሳብ በኔ ነው ያልኩት። አያሳስብም። እናንተ ብቻ መርፌ ተወጉ።
ወይም ቤት ድረሽ አሁን ይገል ነገ ይዘቀዝቋታል። አንቺ ልጅ እንፈልግሻለን በህይወት ላ እናቴ ይዘቀዝቁሻል። ተይ ይበቃናል።
እህቴ ስሜት አይደለም፣ አንቺ ላስተካክልላት። እህቴ እንደዚህ ስሜት ሆና ስታወራ የሩቴ አድናቂ ናት። Normal ስታወራ የሩቴ እህት ናት። እሺ ለይታችሁ ደግሞ
ልንገራችሁ።
እዊ በኢየሱስ ሩታ እያት እዚህ ጋር ትልቋ ነይ በትልቁ
ሸውዬ ስሚ፣ ትላንትና ሩቲ የሆነ
እንዳታደርጌ አንድ ላይ የሆነው
የበዓል ልብስ ለብሳለች። ከዚህ በላይ ነጭ እጀ ጉርድ ሆኖ አጋጣሚ እኔም የበዓል ልብስ ያገኘው አመጣውና በመዝሙር post አደረግኩ። حبيبتي ቅን ልብ ካለሽ፣ ንጹህ ጭንቅላት ካለሽ መዝሙሩን አድምጪ። ለምን የኛ ፎቶ ላይ እሺ ሱሬ ለብሰን በሱሬ ቢሆን መዝሙሩን post ያደረጉት it's okay፣ ተሳደቢ፣ ችግር የለውም። ኮሚቼ የፈለግሽውን እውነት ይኖርሽ ይሆናል። ቀሚስ ነው የለበስነው حبيبتي፣ መዝሙር ነው። ቃሉን ለምን አሰማም? አቤቱ ጌታ ሆይ አንተ ይቅር በላቸው ምድራዊ ፎቶ በመዝሙር post አደረጉት አለች። እሷማ ፈጣሪ ብትሆን እኛ አልቀን ነበር እኮ يا ربي።
ትዝታለሽ የለሽም። ነገ እኔ የለሁበትም። እች ልጅ ከነኳት ዋ እኔ የለሁበትም።
እስቲ ወንዶች እስቲ ጎበዝ ናቸው እንዴ አንበሳው
እሷ እኮ ላላ ሸዊት ቀልድ አትያዝ። እሷ እኮ ትክክል ናት የምታወራው። ልክ ነሽ ሂጂ ማርያም ትክክል እኮ ነው የምታወራው።
ሩታ my love ትክክል ነሽ ማሪ፣ ትክክል ነሽ። ግን ይዘቀዝቋታል። ይሄንን እነሱ ማይሞች ናቸው።
No አታውሩ፣ እንደዚህ አታውሩ፣ ትራስ አታውሩ።
ከዛ ደግሞ ንግስቴ ይኸውልሽ፣ ከዛ ደግሞ ማለት ነው እናትሽም ትናፍቅ ይሆናል፣ አገር ነክም ይሆናል፣ እንደው ሲመርሽም አስነኪልሽም ይሆናል ማለት ነው። ከዛ ትወስጂና ዘፈን post ታደርጊያለሽ። ይመጡና አንቺ ክርስቲያን ሆነሽ ማተብ አድርገሽ እንዲህ ሱሪ ለብሰሽ እንዲህ በዘፈን፣ حبيبتي እኔ የዱባይን ሙቀት ችዬ የመዳምን ጸባይ ኢትዮጵያ ሀገሬን ናፍቆት ስንቱን ችግር አስተናግጄ እነዚህ ሰዎች እኔ ይችላቸዋለሁ? እስኪ ንገሪ። ዋ ሰው ለምን የራሱን ህይወት አይኖርም እኮ ነው። እኔ ሌላው ነገር ማለት ነው። ለምንድን ነው በሰው ህይወት ጣልቃ የሚገባው? ጤነኛ ይኸውላቸው፣ ይሄ platform ማለት ነው። አንድ እኔን ማየት የማይፈልግ ሰው ሩታንም የሩታ ተከታዮችም audience ሷን ደጋፊዎቿን ማየት የማይፈልግ ሰው block ማድረግ ይችላል። That's it፣ አለቀ። እየመጣ ግን እባቡን ለምን ይዘራል? ለምን ይሳደባል? ሁለተኛ ነገር ደግሞ scroll ማድረግ ይችላል። ቲክቶክ ደግሞ የጻድቃን መንደር መስሎት ከሆነ ተሳስቷል፣ መጥፋት ይችላል። ከዚህ መውጣት ይችላል። እኛ እንኑርበት።
ሩታ ናት፣ ተው እናንተ፣ ሩታ ናት እቺ መተው።
ሩታ ናት እኮ እያወራች ያለችው።
ሩታ መጣች፣ ሩታ መጣች፣ ሩታ ሀፍቴ መጣች።
እስኪ ቆይ፣ እስኪ ሩታ ናት አትበሉ። ቆይ ምን እንደምትናገሩት አታውቁም እናንተ ደግሞ እዚህ ጋር እንደሚቀዳ አያውቁም እንዴ?
የምር እኔ የሆነ
ሲና ልንገርሽ እህቴ፣ አጭር information ደግሞ ልንገርሽ ማለት ነው። ለእንደዚህ አይነት ነገር አንቺ comment ሽ off ማድረግ ነው። ገባሽ? Off ታደርጊዋለሽ። በቃ negative ከሆነ በቃ on ካደረግሽ ደግሞ positive ነገር ከሌለበት ደግሞ አንቺ መበሳጨት የለብሽም። እንዳልሽ የመዳም ስራ አለብሽ፣ የራስሽ background አለሽ።
እኔ አጠገቢ ብትሆን ፀጉሯን ይዤ ነው የምጎትታት። ኪዳነ ምሕረትን ፀጉሯን ይዤ ነው የምጎትታት። በጥፊ ነው።
አጠገብሽ ብትሆንማ ልንገርሽ ሲናዬ፣ በአጠገብሽ ብትሆንማ አትናገርም ጭምር because ጫፍሽ ልትነካሽ አትችልም። አጠገብሽ ነው መንከስ ስለማትችል እኮ ነው ከኋላ ሆነ አንቺ እንደዚህ የምትናገረው። በጽሁፍ ብቻ ነው አቅሟ ኃይሏ። ገባሽ? ጫፋቸው እኮ መንካት አይችሉም። ግን እነሱ እንደሆነ ታውቂያለሽ፣ background ኣቸው ነው በቃ አስተዳደጋቸው ነው። Positive እና negative comment አስተዳደግ ብቻ ነው የሚገልጸው። Yeah እኔ በዚህ ነው የምገልጽበት። ስለዚህ ቦታ አትስጫቸው፣ ችግር የለውም። አንቺ ባመንሽበት ሂጂ።
ቦታ ለመስጠት ሳይሆን ሩትዬ የእውነት ያናድዱሻል። እንደ ሃይማኖት ስትሄጂ ዘፈን ኃጢአት እንደሆነ አውቃለሁ። እውነት ነው። አል post ም ደግሞ ይበለኝ ካለ ደግሞ ማለት ነው ሸጥ ሲያደርገኝ ደግሞ post አለሁ። خير إن شاء الله هاي حياتي قلبي ምነካችሁ እናንተ እና
By the way
ሩትዬ እነሱ እኮ የሚሉት ማለት ነው አንቺ ፈረሱኝ እኔ ጋሪ ሁኜ ልጋልብሽ ይላሉ።
ኧረ ሽፈር ሁኜ እኔም ልሳፈርብሽ ይላሉ። እኔ ቲኬተር ልሆንም ይላሉ እኮ ውዴ። በዚህማ አድርሽን የሚሉ አሉ። ቤት አድርሽኝ፣ አዝለሽ አድርሽን የሚሉም እኮ አሉ። እና I don't care በማለት እነዚህ ማለት ነው። By the way እዚህ ዓለም ላይ ፍጹም እግዚአብሔር እንጂ ፍጹም ሰው የለም። ግን በፍጽምና ውስጥ ደግሞ ህሊና የሚባል ነገር አለ። በቃ ህሊና ማስተዋል የሚባል ነገር አለ።
እኔ አንቺን ሃይማኖትሽን በምን እለካለሁ መሰለሽ? የእውነት እኔ ኦርቶዶክስ ነኝ ብዬ ክርስቲያን ነኝ ለማለት ሳይሆን ክርስቲያን ስትሆኝና ክርስቶስን ስትላበሽ የፈለግሽውን ሃይማኖትን ተከተይ። የትኛውም ሃይማኖት ውስጥ ሆነሽ ፈጣሪሽን ስትላበሽው ስድብን አትሰነዝሪ። Maybe እኔ ያበድኩ ልለቅ እችላለሁ። ልብሽ ቀን ሲሆን ፈጣሪ አንቺ ውስጥ ሲኖር ምንድን ነው የምትይው? በቃ ፈጣሪ ማስተዋሉን ስጣት። ዳስ የታለቀ ሙሽ እንቲ መጠሽ የምትሳደቢ እነሷን ሩታን ለመስደብ እንደዛ ቃል የተሳደቡት by the way እሷ ለእኔ ጀግና ናት፣ እውነቱን ለመናገር ማለት ነው። ጀግንነቷን በምን እገልጻለሁ መሰላችሁ? ባታሸንፋቸው ኑሮ ከእሷ ጀርባ ሆኖ ያንን comment አይጽፉም ነበር። የለችም እሷ። አያችሁ፣ እዚህ መካከል ማ እየተነሳ ነው፣ ምን እየተባለ ነው? አትሰማም። አለሟን እየቀጨች ነው። حبيبتي እሷ ስንት ህልም ውስጥ ናት። አስቡ። እዛ ይመጡና ማለት ነው እሷን አንስቶ ደግሞ ይኮምታሉ ማለት ነው። Because የቤት ስራ ሆናላቸዋለች፣ ስራ ፈጥራላቸዋለች። እነዛ ናቸው በጣም ደካሞች ማለት ነው። ይሄ ድክመትን ነው የሚገልጸው። ከሆነ ሰው ጀርባ ሆኖ ስለ ሰው የሚናገር በመጥፎ ምንም ውድቀትሽን ፈልጎ ማይሆን ነገር አንቺ ላይ የሚጽፍ ደካማ ሰው ነው። እኔ በዛ መንገድ ነው የማምነው እና ምንም ትሁን ምንም ትሁን ግን ጀግና ነች። በቃ ስህተትም ትስራ ልክም ትሁን አትሁንም ምንም ትሁን ግን በቃ በልጣቸው ሄዳለች፣ ተራምዳችሁ አልፋለች። ከእግሯ ስር የወደቁ ናቸው ዛሬ በማይሆን ነገር የሚኮመቱት ማለት ነው። ግን ደግሞ ስታይ እንደ ሰውኛ መጥቶ አንቺ ክርስቲያን ሆነሽ እንደዚህ እንደዚህ ማለት ነው። እነሱ ሃይማኖትን መቼ ያውቃሉ? ሃይማኖትን ቢያውቁ እኮ በዛ ልክ አይናገሩም ነበር። حبيبتي የሚያናድደኝ ያ ነው። ማርያምም የሚያናድደኝ ያ ነው። በቃ የውሸት ክርስትና ነው ይሄ። ምድረ ተምች ማለት ነው። የተረገመ ህዝብ ነው ሲጀመር፣ የሰውን እድገት የማያውቅ ማለት ነው። ተው እስኪ።
እዚህ የሺ ደህና ደር። ያ እውነትሽ ነው። በቃ የፈጣሪ ማለት።